ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የእርግዝና ምርመራ መቼ ማድረግ ያስፈልጋል የሚለውንና እንዴት የእርግዝና ምርመራ ይደረጋል የሚለውን እንመለከታለን። ብዙ ሴቶች የእርግዝና ምርመራ period ኣቸው እንደቀረ ያደርጋሉ። ነገር ግን ውጤቱ አዎንታዊም አሉታዊም ሊሆን ይችላል። ይህ ለምን ይሆናል የሚለውን በዚህ ቪዲዮ በሰፊው የምንመለከተው ይሆናል። ጠቃሚና እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ስለሆነ እስከ መጨረሻው እንድትከታተሉኝ በትህትና እየጠየኳችሁ ወደ ፕሮግራም ያልፋለሁ። መልካም ቆይታ ይሁንላችሁ። የእርግዝና ምርመራዎች የሚሰሩት በሰው ሽንት ወይም ደግሞ በደም ውስጥ የሚገኘውን የ HCG መጠን በመለየት ነው። HCG በእንግዴ ልጅ የሚመረት ሆርሞን ነው። የቤት ውስጥ ምርመራው ብዙውን ጊዜ እንቁላል ከተለቀቀ ከ12 እስከ 15 ቀናት ውስጥ እርግዝናን መለየት ይችላል። ሁለት ዋና ዋና የእርግዝና ምርመራዎች አሉ። እነሱም የሽንትና የደም ምርመራዎች ናቸው። የቤት ውስጥ እርግዝና ምርመራ የሽንት ምርመራ ነው። የሽንት ምርመራ አንድ ሰው በክሊኒክ ውስጥም ሆነ በቤት ውስጥም ማድረግ የሚችለው ምርመራ ሲሆን የ HCG ሆርሞን መጠንን በመለየት ይመረምራል። የ HCG ሆርሞን አንድ ጊዜ የተዳቀለው እንቁላል ከማህፀን ግድግዳ ጋር ከተጣበቀ በኋላ መሰራጨት ይጀምራል። ይህም አብዛኛውን ጊዜ ጽንሰት ከተከናወነ ከ6 ቀናት በኋላ ይከሰታል። በእርግዝና ወቅት የ HCG ሆርሞን መጠን የሚለዋወጥ ይሆናል። የሽንት ምርመራ አብዛኛውን ጊዜ ovulation ከተከናወነ ከ12 እስከ 15 ቀናት በኋላ ማወቅ ይቻላል። የቤት ውስጥ የእርግዝና መመርመሪያዎች በፋርማሲ የሚገኙ ሲሆን ቀላልና ለመጠቀም ምቹ ናቸው። ውጤቱንም በ5 ደቂቃ ውስጥ ያሳያሉ። አንድ ሰው በትክክል ከተጠቀመባቸው ትክክለኛ ውጤቶችን ይሰጣሉ። ምንም እንኳን የተለያዩ መመርመሪያ መሳሪያዎች ቢኖሩም መደበኛ የቤት ውስጥ እርግዝና ምርመራ ውጤቱን ለማመልከት ቀለሙን የሚቀይር ወይም ደግሞ ምልክትን ለምሳሌ እንደ ሁለት መስመርና ዲጂታል ከሆነም የመደመር ወይም የመቀነስ ምልክት የሚያሳይ ሽፋን አለው። በሕክምና ቦታም የሽንት ናሙና በመስጠት የሽንት የእርግዝና ምርመራ ይደረጋል። ይህም ልክ በቤት ውስጥ እንደሚደረገው ምርመራ የ HCG ሆርሞን መኖሩን ይለካል። የደም ምርመራ ደግሞ ከሽንት ምርመራ ቀድሞ ውጤትን መስጠት የሚችል እናም ደግሞ አስተማማኝ የሆነ ምርመራ ነው። ሁለት አይነት የደም ምርመራ ሲኖር qualitative እና quantitative blood test ይባላል። Qualitative blood test በደም ውስጥ የ HCG ሆርሞን መኖሩንና አለመኖሩን ብቻ ያረጋግጣል። Quantitative blood test ደግሞ በእያንዳንዷ የሰውነት ስርዓት ውስጥ ያለውን የሆርሞን መጠን ይለካዋል። እናም በጣም ትንሽ ሆርሞን እንኳን ቢኖር መለየት ይችላል። ታዲያም የእርግዝና ምርመራ ማድረግ ያለባት ምን አይነት ሴት ነች የሚለውን ስናይ ማንኛውም ማርገዟን የምትጠራጠር ሴት እናም ደግሞ የእርግዝና ምልክቶችን ያየች ሴት የእርግዝና ምርመራውን ማድረግ አለባት። ይህ በተለይ በቅርብ ጊዜ የግብረ ስጋ ግንኙነት ለፈጸሙ ሴቶች፣ ያለምንም መከላከያ ዘዴ ለምሳሌ ኮንዶም ሳይጠቀሙ ግንኙነት ላደረጉ ሴቶች ምርመራውን ማድረግ ይጠበቅባቸዋል። ሌላው ደግሞ የእርግዝና ምልክቶችን ያዩ ሴቶች ናቸው ምርመራውን ማድረግ የሚገባቸው። ለምሳሌ የወር አበባ መቅረት፣ የጡት መደደርና መጨመር፣ ድካም፣ የሽንት መጨመር፣ ማቅለሽለሽና ማስመለስ አይነት የእርግዝና ምልክቶችን ያዩ ሴቶች የሽንት ምርመራ ወይም ደግሞ የእርግዝና ምርመራን ማድረግ ይጠበቅባቸዋል። ታዲያም ምርመራውን ስታደርጉ መመሪያዎችን በጥንቃቄ መከተል በጣም አስፈላጊ ነው። የሽንት ናሙናውን ማዘጋጀት ያስፈልጋል። ከዚያም መመርመሪያውን በሽንት ውስጥ መንከርና ለተወሰኑ ሰኮንዶች ማቆየት ወይም ደግሞ ሽንቱን መመርመሪያው ላይ ማንጠባጠብ ያስፈልጋል። ከዚያ በኋላ ውጤቱን መጠበቅ ነው። ካረገዛችሁ ሁለት መስመር የሚያሳያችሁ ሲሆን ካላረገዛችሁ ደግሞ አንድ መስመር ብቻ ያሳያችኋል። ማወቅ ያለባችሁ ሆርሞኑ ካረገዛችሁ በኋላ መለዋወጥ ይጀምራል። ስለዚህም ብዙ ጊዜ የእርግዝና ምርመራ የወር አበባ ከቀረ ከ1 እስከ 2 ሳምንታት በኋላ ማድረግ ጥሩ ነው። በተለይ ደግሞ የተዛባ የወር አበባ ላላቸው ሴቶች። እንዳረገዛችሁ ጠርጥራችሁ ውጤቱ አሉታዊ ከሆነባችሁ ትንሽ መጠበቅና እንደገናም መሞከር ይጠበቅባችኋል። የቤት ውስጥ የእርግዝና ምርመራ እስከ 99% ድረስ ትክክል ነው ተብሎ ይታሰባል። ይሁን እንጂ ትክክለኛነቱ በአጠቃቀሙ ላይ ይወሰናል። አብዛኞቹ መመርመሪያዎች የወር አበባ ከቀረ በኋላ በመጀመሪያው ቀንም ቢሆን ትክክለኛ ውጤትን ሊሰጡ ይችላሉ። ነገር ግን ትክክለኛነቱን ይበልጥ ለማረጋገጥ የወር አበባ ከቀረ ከአንድ ሳምንት በኋላ ምርመራውን ማድረግ ይመከራል። ወይንም ደግሞ የወር አበባችሁ እንደቀረ ምርመራውን ቶሎ ከማድረግ ይልቅ 3 ቀን እንዲሁም ደግሞ 4 ቀን ቆይታችሁ ምርመራውን ብታደርጉ ይመከራል። የተለያዩ ምክንያቶችና ሁኔታዎች የእርግዝና ምርመራ ትክክለኛነቱ ላይ ተጽዕኖ ሊያሳድሩ ይችላሉ። እነዚህም ለምሳሌ አንዱ ምርመራው የተደረገበት ሰዓት ወይም ደግሞ ጊዜ ነው። ሁልጊዜም ቢሆን ምርመራውን ብታደርጉ የሚመከረው በጠዋት ነው።
ሌላው ደግሞ መተከል የተከናወነበት ጊዜ፣ ጽንሰት የተከናወነበት ጊዜ እንዲሁም ደግሞ መመሪያውን ምን ያህል በትክክል ተከትላችኋልና ምን ያህል በትክክል ተግብራችኋል የሚለው በውጤቱ ትክክለኛነት ላይ ተጽዕኖ ያሳድራል። ስለዚህ እነዚህን ሁኔታዎች ቀድማችሁ ማወቅ ይጠበቅባችኋል ማለት ነው። ወደ ውጤቱ ስንመለከት አዎንታዊ ውጤት በተለምዶ እርግዝናን ያመለክታል። አሉታዊ ውጤት ደግሞ እርጉዝ አለመሆንን የሚያመላክት ነው። አሉታዊ ውጤት የተሳሳተ የመሆን እድሉም ከፍተኛ ነው። አዎንታዊ ውጤት እርግዝናን ያመለክታል። የምታዩት ቀለም ፈዛዛ ቢሆንም እንኳን ማለት ነው። አዎንታዊ ውጤት ካገኛችሁ ክትትላችሁን ወዲያውኑ መጀመር ወይም ደግሞ ሐኪም ማማከር ይጠበቅባችኋል። ያልተለመደ ቢሆንም በጣም አልፎ አልፎ የውሸት የሆኑ አዎንታዊ ውጤቶች ይከሰታሉ። ይህም ማለት ምርመራውን የምታደርገው ሴት እርጉዝ አይደለችም፣ ነገር ግን ውጤቱ እርጉዝ እንደሆነች ይናገራል ማለት ነው። ይህም የሚሆንበት ምክንያት መመርመሪያው ጊዜው ያለፈበት ከሆነ፣ አንዳንድ መድኃኒቶች ከተጠቀመች፣ እርግዝናው ወዲያውኑ የተጨናገፈ ከሆነ፣ የእንቁልጢ እጢዎች፣ ከማህፀን ውጭ የሚፈጠር እርግዝና ከሆነ፣ የጉበት በሽታ እንዲሁም ደግሞ የኩላሊት ድክመት ውጤቱን አዎንታዊ ሊያደርጉት ይችላሉ። ይህ ማለት ሳታረግዙ ነገር ግን እንዳረገዛችሁ ሊነግራችሁ ይችላል ማለት ነው። ውጤቱ አዎንታዊ ሊሆን ይችላል። ይህ ማለት የውሸት የሆነ አዎንታዊ ውጤት ልታገኙ ትችላላችሁ በእነዚህ ሁኔታዎች ላይ ማለት ነው። ሌላው የእርግዝና ምርመራ ስታደርጉ የምታገኙት ውጤት አሉታዊ ውጤት ነው። አሉታዊ ውጤት ማለት እርግዝና የለም ማለት ነው። ሆኖም የውሸት አሉታዊ ውጤቶች ማየት የተለመደ ነው። ማለትም አሉታዊ ውጤት ያገኘች ሴት ነፍሰ ጡር ልትሆን ትችላለች ማለት ነው። ይህ ማለት እርጉዝ ሆናችሁ የምርመራ ውጤት ግን እርጉዝ እንዳልሆናችሁ ሊጠቁማችሁ ይችላል። ይህ በብዙ ምክንያቶች ሊከሰት ይችላል። ለምሳሌ ምርመራውን በተሳሳተ መንገድ ማድረግ፣ ቸኩሎ ምርመራውን ማድረግ፣ ሽንታችሁ በጣም dilute ከሆነ ውጤቱ አሉታዊ ሊሆንባችሁ ይችላል። ይህ ማለት ምን ማለት ነው? ሽንታችሁ ከውሃና ከሌሎች ፈሳሾች ጋር ከተዋሃደ ማለት ነው። ለዛም ነው ጠዋት ምንም ፈሳሽ ሳትወስዱ የሽንት ምርመራውን ማድረግ የሚኖርባችሁ። ሌላው ደግሞ ጊዜው ያለፈበት ወይም ደግሞ የተሳሳተ መመርመሪያ መጠቀም ውጤቱ አሉታዊ ሊያደርግባችሁ ይችላል። ስለዚህም ታዲያ ከአንድ ሳምንት በኋላ በድጋሜ ምርመራውን ማድረግ የሚመከር ነው። መጀመሪያ ያገኛችሁት ውጤት አሉታዊም ይሁን አዎንታዊ ማለት ነው። በተለይ ደግሞ የመጀመሪያው ውጤት አሉታዊ ከሆነና የእርግዝና ምልክቶች ካሉ በድጋሜ ከሳምንት በኋላ ምርመራውን ማድረግ ይጠበቅባችኋል። ስለዚህም ታዲያ የወር አበባ ከቀረ በመጀመሪያው ቀን የሽንት ምርመራን እንድታደርጉ አይመከርም። ስለዚህም የዚህም ቪዲዮ ሀሳብ ጠቅለል አድርጌ ስነግራችሁ የወር አበባ ከቀረ በመጀመሪያው ቀን የሽንት ምርመራ እንድታደርጉ አይመከርም፣ በቤት ውስጥ ከሆነ ማለት ነው። ለምን ቢባል ውጤቱ ትክክል ስለማይሆን ነው። ስለዚህም የወር አበባችሁ ከቀረ ከአንድ ሳምንት በኋላ ምርመራውን ብታደርጉ ይመከራል። ወይም ደግሞ 3 እና 4 ቀን ከጠበቃችሁ በኋላ ምርመራውን ብታደርጉ ይመከራል። ሌላው ደግሞ የእርግዝና ምርመራ ውጤቱ አሉታዊ ከሆነ ነገር ግን የወር አበባችሁ በድጋሚ ካልመጣ የወር አበባ መቅረት መንስኤውን ለማወቅ ሐኪም ማማከር ይጠበቅባችኋል። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና እንዲሁም ሁላችሁ ማወቅ ያለባችሁ ስለሆነ share በማድረግ ሌሎችንም አስተምሩ። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ። ቻው።